ዋሽንት። ከረጅም ዓመታት በፊት ሐምሊን የምትባል ትንሽዬ ከተማ ነበረች። ከተማይቱ የምትገኘው ጀርመን ወንዝ ዳርቻ ነበር። የተረጋጋችና የምታስደስት ከተማ ነበረች። ግን ከ50 ዓመት በፊት የከተማዋ ነዋሪዎች ሐምሊንን ቆሻሻ አድርገዋት ነበር። ቆሻሻቸውንም በመንገድ ላይ፣ ከቤታቸው ውጪ፣ በሄዱበት ሁሉ መጣል ጀመሩ። ይህንን ድርጊት የከተማው ከንቲባ ከቁብ አልቆጠረውም ነበር። በስተመጨረሻም ከተማይቱ በአይጦች ተሞላች። በዚህ የተነሳ የከተማይቱ ነዋሪዎች በበሽታ ይሰቃዩ ነበር። አይጦቹ በከተማይቱ በየትኛውም ስፍራ ነበሩ። ጨቅላ ህፃናትንም ይነክሱ ነበረ። በዕቃ የተቀመጠ አይብም ይበሉ ነበር። ተከድኖ የተቀመጠ አሳም አይምሩም ነበር። ቤታቸውንም በጫማና በባርኔጣ ላይ መስርተው ነበር። ሰዎችም በተሰበሰቡበት ቦታ ያለ ፍርሃት በጩኸታቸው የሰዎችን ንግግር ይበጠብጡም ነበር።
ተሰቃየን እኮ ተሰቃየን።
እነዚህ አይጦች እኮ አሰቃዩን እንደው። የከተማይቱ ነዋሪዎች ተሰብስበው መፍትሄ እንዲሰጣቸው ከንቲባው ጋር ሄዱ።
አይጦች ይወገዱልን፣ ተማረናል። አይጦች ይወገዱልን፣ ተሳቀቅን እኮ እንዴ! ይወገዱልን።
አይጦች ይወገዱ። ከንቲባውም የነዋሪዎቹን ጩኸት ሰምቶ ወደ እነሱ መጣ።
ምን ሆናችሁ ነው? በተቻለ ፍጥነት አይጦች ላይ እርምጃ እንዲወሰድ እንፈልጋለን።
ሆነ ግን አንተ ላይ እናምጻለን።
እሺ፣ ተሰብስበን መፍትሄ እንፈልጋለን። ትንሽ ጊዜ ስጡን።
ነዋሪዎቹም የከንቲባውን ቃል ተቀበሉ። ከንቲባውም የምክር ቤቱን አባላት ስብሰባ ጠራ። ረጅም ውይይትና ክርክር ቢያደርጉም መፍትሄ ግን ማግኘት አልቻሉም ነበረ። በድንገት የምክር ቤቱ በር ተንኳኳ።
ይግቡ።
አንድ ሰውም ወደ ክፍሉ ገባ። እንግዳ የሆነ አለባበስ የለበሰ፣ ማናቸውም አይተውት የማያውቁት ሰው ገባ። ሰውየውም ረጅምና ያልተለመደ ካፖርት ለብሶ ነበር። ካፖርቱም ግማሽ ቀይና ግማሽ ቢጫ ነበር። ሰውየውም ቀጭንና ረጅም ነበር። ጣቶቹም የያዘው ዋሽንት ላይ ከፍና ዝቅ ይሉ ነበር።
ሰውዬ ከሰርከስ አምልጠህ ነው እንዴ የመጣው?
በዚህ ንግግር ተሰብሳቢዎቹ በሙሉ በሳቅ ተንከተከቱ።
ሰዎች ባለዋሽንት ብለው ይጠሩኛል። በምድር ላይ ያሉ ፍጥረታትን ወደ እኔ ስቦ የሚያመጣ ጥበብ አለኝ። የትኛውም ፍጥረት ቢሆን ተሳቢ፣ ተራማጅም ሆነ በራሪ የመሳብ ጥበቤን ተጠቅሜ የሚጎዱ ነገሮችንም ቢሆን እጠራለሁ። ልክ እንደ ፍልፈል፣ እንደ ጉርጥ፣ እንደ እንሽላሊትና እንደ አይጦችን። አይጦችን መጥራት ትችላለህ? እንደምትጠራ እንዴት ልናምንህ እንችላለን? አፍሪካ ውስጥ የምትገኝ ከተማን ከትልቅ የትንኝ መንጋ ነፃ አውጥቻታለሁ። እንዲሁም በኤዥያ ከተማ የሚኖሩ ሰዎችን ደግሞ ከሌሊት ወፍ አድኛለሁ። በዚህ ስራዬ ዓለምን በሙሉ ዞሬያለሁ። ብዙ ሰዎችንም ከአስፈሪ ፍጥረታት አድኛለሁ። እሺ፣ እንደዛ ከሆነ እኛንም ከነዚህ አይጦች ነፃ አድርገህ አሳየን። እሺ ጌታዬ። ለሱ ብዙ ወርቆችን ክፍያ ትሰጡኝ አላችሁ። በሚገባ የጠየከውን በሙሉ። እናንተስ ምን ትላላችሁ?
የምክር ቤቱ አባላትም በውሳኔው ተስማሙ።
ስራህን አሁን መጀመር ትችላለህ።
ዋሽንት ነፊውም ፈገግ እያለ ከአዳራሹ ወጥቶ ወደ መንገድ ዳር ሄደ። በፍጥነትም ዋሽንቱን ከኪሱ ስቦ አወጣ። ሶስት የተለያዩ ዜማዎችንም መንፋት ጀመረ። ልክ እንደ አስማት ሁሉም አይጦች ከየቤቱ መውጣት ጀመሩ። ከኮፍያ ከጫማም ውስጥ ወጡ። ሲበሉ የነበረውንም ምግብ ትተው ግራጫ አይጦች፣ ነጭ አይጦች፣ ቡና አይጦች እየተሯሯጡ ወደ መንገድ ወጡ። ሁሉም አይጦች ዋሽንት ነፊውን ይከተሉ ጀመር። ወንዝ እስኪደርሱ ድረስ በሰልፍ መጓዛቸውን ቀጠሉ። ባዩት ነገርም የከተማው ነዋሪዎች ደስ አላቸው። ይህንን ጉድ አይናቸውንና አፋቸውን ከፍተው ያዩ ነበር። ዋሽንት ነፊውም ዋሽንቱን እየነፋ ወንዙን መሃል የሚገኝ ድንጋይ ላይ ዘሎ ወጣ። አይጦቹም እየዘለሉ ውሃ ውስጥ መውደቅ ጀመሩ። ወደ ውሃ መግባታቸውንም አያውቁም ነበር። ከቆይታ በኋላ ሁሉም አይጦች ወደ ውሃ ውስጥ ገቡ። ከተማይቱም ከአይጥ ነፃ ወጣች። ባለዋሽንቱም ክፍያውን ለመቀበል ወደ ከንቲባው አመራ።
ስራዬን ጨርሻለሁ። አሁን ተራው አንተ ቃልህን የምትጠብቅበት ነው። ክፍያዬን ስጠኝ። የሰራኸው ስራ ግሩም ነው፣ ግን የጠየቅከው ክፍያ ለዚህች ትንሽ ስራ ብዙ ነው። ይህን ሁሉ ብር በአንድ ቀን መክፈል በጣም ትልቅ ነው። ቃልህን አጥፈሃል። ከፈለክ ጥቂት ወርቆችን ልከፍልህ እችላለሁ። ለዚህች ለሰራሃት ስራ ከበቂ በላይ ነው። ሰራህም ምን እንደማደርግ ታያለህ። እንዳንተ አይነት ተራ ዋሽንት ነፊ ምንም ማድረግ አይችልም።
ወይ ብሩን ውሰድ ወይ ከተማውን ለቀህ ውጣ።
ዋሽንት ነፊውም አዳራሹን ለቆ ወጣ። ወደ መንገድ ዳርም ሄዶ ዋሽንቱን በድጋሚ ላጥ አድርጎ አወጣት። ወደ አፉም አስጠግቶ መንፋቱን ቀጠለ። በአሁኑ ግን ሲነፋ ዜማው የተለየ ነበር። አንድ በአንድም ከተማይቱ ውስጥ ያሉ ህፃናት በሙዚቃው ተሳቡ። ዋሽንት ነፊው መሄድ ሲጀምር ልጆቹም ይከተሉት ጀመር። ቤተሰቦቻቸውና የከተማው ጠባቂዎች በሙዚቃው ፈዘው ነበር። መንቀሳቀስም አልቻሉም ነበር። ዋው! ዋሽንት ነፊውም ድልድዩን አቋርጦ ወደ አንድ ግዙፍ ተራራ አመራ። ከተራራው ስር እንደደረሰ በተራራው ላይ የሚገኝ ሚስጥራዊ ዋሻ ተከፈተ። ባለዋሽንቱም ዋሽንቱን እየነፋ ወደ ውስጥ ገባ። ልጆቹም ተከተሉት። በሩም ከኋላቸው ተዘጋ። አንድ ልጅ ብቻ ከዋሻው መግቢያ በር ላይ ቀረ። ልጁም አካል ጉዳተኛ ስለነበር በሩ ከመዘጋቱ በፊት ሊደርስ አልቻለም። ዜማው እንደቆመ የልጆቹ ቤተሰቦች ከፈዘዙበት ነቅተው ወደ ተራራው ሮጡ። ሲደርሱም ከአንድ ልጅ በቀር ምንም ልጅ አላገኙም ነበር። ሌሎቹ ህፃናትም የት እንዳሉ ልጁን ጠየቁ።
ዋሻው ገቡ። እኔም ከመድረሴ በፊት የዋሻው በር ተዘጋ።
ለምንድን ነው ግን እናንተ የተከተላችሁት?
ዜማው የሚያስደስት ቦታ እንደሚወስደን ቃል ገብቶልን ነበረ። ቸኮሌት፣ ብስኩት፣ ኩኪስ የሚበቅልበት ዛፍ አለ ብሎ ነግሮን ነበረ። ለእኔ ራሱ በእግሮችህ ወደምትራመድበት ቦታ ነው የምወስድ ብሎ ነግሮኝ ነበረ። ግን ድንገት ሙዚቃው አቆመ እና ስነቃ ራሴን ከተራራው ፊት ለፊት አገኘሁት።
የህፃናቱ ወላጆችም በጣም አዘኑ፣ ስለ ልጆቻቸውም አለቀሱ። ነገር ግን ማልቀሳቸው ምንም ጥቅም አልነበረውም። ከንቲባውንም ጠርተው ለተፈጠረው ነገር በሙሉ እሱን ጥፋተኛ አደረጉት።
እኔም እኮ ልጄን አጥቻለሁ።
ከንቲባውም ወደ ዋሻው ጠጋ ብሎ
ለሰራው ስህተት ይቅርታ አድርግልኝ፣ ቃል የገባሁትንም ክፍያ ይዤ መጥቻለሁ። እባክህ ልጆቻችንን መልስልን።
ዋሽንት ነፊውም ከተራራው ጀርባ ላጥ ብሎ ወጣ። ዋሽንት ነፊውን ስላዩትም የልጆቹ ቤተሰቦች ደስ አላቸው።
ስለተመለስክ ደስ ብሎናል። ልጆቻችንስ የት አሉ ታዲያ?
ሁሉም ደስተኛ እና ደህና ናቸው። ቃል የገባኸው ከተሟላ ልጆቻችሁን እመልሳለሁ።
ከንቲባውም ቃል የገባውን ሰጠው። ወዲያውኑ የዋሻው በር ወለል ብሎ ተከፈተ። ልጆቹም እየሮጡ ወደ ቤተሰቦቻቸው እቅፍ ገቡ።
ዋሽንት ነፊው፣ በከተማይቱ ስም አመሰግንሃለሁ። ከተማችንንም ከአይጦች ስለታደግካት እናም ልጆቻችንን መልሰህ ስለሰጠህን፣ ለወደፊቱም ቃሌን አላጥፍም።
ወደፊትም ልጆቻችሁን ታጣላችሁ፣ አይጦችም ተመልሰው ይመጣሉ።
ለምን?
እንዴ ለምን? ከተማችሁ እጅግ በጣም ቆሻሻ ናት። ይህ ደግሞ ነፍሳትንና አይጦችን ይጠራል። በዚህም የተነሳ በሽታ ይስፋፋል፣ እናም ልጆቻችሁም ይታመማሉ። ለዚህ ነው ልጆቻችሁን ታጣላችሁ ያልኳችሁ።
እኔ የዚህ ከተማ ከንቲባ ነኝ። ከተማዋን ጽዱ ለማድረግ ኃላፊነቱንም እኔ እወስዳለሁ።
ቆሻሻ በቆሻሻ መጣያ ውስጥ ብቻ እንጥላለን። ከተማችንንም ከአይጦችና ከበሽታ ነፃ ለማድረግ የተቻለን ሁሉ እናደርጋለን።
ትክክል ነው።
በሉ ሰላም ሆኖ።
ዋሽንት ነፊውም ከተማዋን ለቆ ሄደ። እናም የሐምሊን ከተማም ከ50 ዓመት በፊት ንጹህ እንደነበረችው ንጹህ ሆነች። ነዋሪዎቹም በደስታ መኖር ጀመሩ።
ተራ